Self discipline፣ ራስ መግዛት፣ ራስህ መግዛት የሚለው ነገር እናያለን። Self discipline ምን ማለት ነው? ራስህ መግዛት ሲባል ምን ማለት ነው? እስኪ ጠይቀው ለአንድ ጊዜ። Self discipline ይላል ወይ ደግሞ ራስህ መግዛት። አንድ ሰው ራሱ ካልገዛ የፈለገው መስራት አይችልም፣ ወይ ደግሞ ውስጡ ያለ ራዕይ መስራት አይችልም፣ ወደ ፈለገው ግቡ ማድረስ አይችልም ይላል። እንዴት ነው self discipline ማለት? አንተ የምትረዳው self discipline ምንድን ነው? Self discipline ወይ ደግሞ አንተ ራስህ አንድ ነገር ለመስራት ገዝተህ ይሄ ነገር ታደርገዋለህ ብለህ ለአእምሮህ ማስገደድ ነው። አእምሮ ይገደዳል። አእምሮ ነው ወይስ አንተ ነው የምትቆጣጠረው? አእምሮህ እንደ የውሃ ፈለግ ነው። By the way፣ የውሃ ፈለግ ዝም ብሎ ወንዝ ላይ እየሄደ እየሄደ ከተቀመጠ ምንም ጥቅም አይሰጥም። አንተም ደግሞ አእምሮህ የፈለግከው ነገር ካላደረግህበት ምንም ነገር ጥቅም አይሰጥህም። ውሃ ወንዝ ላይ እየሄደ እየሄደ ዝም ብሎ ጥቅም የማይሰጥ የነበረው ወደ እርሻ ሄዶ ፈለግ አድርገህ ወደ እርሻ ብትወስደው ግን ብዙ ምርት ይሰጣል፣ ብዙ ነገር ይሰጣል። ስለዚህ በሱ ሁሉ ብዙ ሰው ይጠቀማል። ስለዚህ አእምሮህም እንደሱ ነው። አንተ አእምሮ ይዘሃል። አእምሮህ ላይ ያለው ካልተጠቀምክበት ግን ወደ ፈለገው ነገር መድረስ አትችልም። እዛ ነው የሚቀመጠው። ዝም ብሎ ለሰው ሸክም ሆኖ ነው የሚቀመጠው ማለት ነው። ስለዚህ self discipline መኖር አለብህ ወይ ደግሞ ራስህ መግዛት አለብህ። ራስህ የሚገዛው ለምንድን ነው? አንተ ወደ ፈለግከው ደረጃ ለመድረስ፣ አንተንን ሌላ ቦታ ደርሰህ ለማየት ማለት ነው። ራእይህን ለማሳካት፣ ስኬታማ ለመሆን self discipline መኖር አለበት። Self discipline ማለት አንድ ነገር ጀምረህ አይ ይሄ ለነጋ ወይ ደግሞ ለነገ ይቆየኝ ወይ ደግሞ በቃ እስኪ ሊቆየኝ ጊዜ አለኝ ብለህ ወደ ኋላ አለማለት ማለት ነው። Self discipline ካለህ ግን ወይ ደግሞ ራስህ የምትገዛ ከሆነ አንድ ነገር ጀመርክ ማለት አንተ የጀመርከው በዲስፕሊን ወይ ደግሞ በድፍረት ባለማቋረጥ ብዙ ነገር መስራት ማለት ነው። አንተ አቅምህ ያለ ነገር ሁሉ ወደ ጥቅም መሽረፍ ማለት ነው። አንዳንድ ሰው ጊዜ አለኝ ይላል። የዛሬ ነገ ሰራዋለሁ ይላል። ነገ ሲደርስ ደግሞ አይ በቃ ችግር የለውም ይሄ እንሰራለን፣ ነገ መስራት እችላለሁ ይላል። እንደገና አንድ ነገር ይቆያል። ነገም ነገም እንደገና አይ እሺ ችግር የለውም ይሄን እናደርጋለን ወይ ደግሞ እንደዚህ እንሆናለን፣ ነገ ሰራዋለሁ ይላል። ይህ ግን ታውቃለህ ከእድሜህ በሰከንድ እንኳ እየጨመረ እንደሚሄድ ታውቃለህ። እድሜህ ወዴት እየሄደ ነው ያለው? ይሄ ማወቅ አለብህ። ስለዚህ ዲሲፕሊን ወይ ደግሞ ራስህ የምትገዛው ከሆነ ግን የዛሬውን ዛሬ ካልተጨረሰ እኔ አላቋርጠውም ብለህ የሆነ ህልክ ይዘሃል ማለት ነው። ህልክ ማለት በክፉ ህልክ ሳይሆን ይሄ መጨረስ አለብኝ ብለህ ካደረከው አእምሮህም እየተለማመደ ይሄዳል ማለት ነው። Self discipline ወይ ደግሞ ራስህ እየገዛኸው ትሄዳለህ። አእምሮህም ሳይሆን የሚገዛህ ራስህ ወይ ደግሞ ንቁ አእምሮ አንድ ነገር ለመስራት ባሰበበት ቁጥር እሱም ነገር ወደ ተግባር መሽረፍ አለበት። ይህ ነው self discipline ማዳበር ማለት። ይህ ነው ነገሮቹ ለነገ ብለህ አለማቆየት ማለት ነው። ዓለማችን ላይ ታውቃላችሁ፣ ይሄ ብዙ ነገር የለወጡ ሰዎች አይ ምንድን ናቸው እንደዚህ ናቸው እየተሰደው እየተሰደው ግን ስራቸው ወደኋላ አያደርጉም፣ እየሰሩ ነው የሚሄዱ። Self discipline ኣቸው በማንም ነገር የምታገት ወይ ደግሞ በማንም ነገር እንቅፋት በሆንበት አይደለም እነሱ የቆሙበት አቋም ማለት ነው። ስብዕናቸው ምንድን ነው? እኔ እችላለሁ፣ ሰዎቹ ምንም አይደለም ለእኔ፣ እነሱ ብዙም ጥሩ ብታደርግም ባታደርግም ነገሮቹ አለማለት ለነሱ አይደለም ማለት ነው። ምንም ይላሉ ማለት ነው። ሁሉም ነገር ማለት ይችላሉ ማለት ነው። እኔ ግን ስራዬ ቀጥለዋለሁ። በዚህ ፊት ለፊት ተጋርጦ ቢኖረኝም እሱን ወደ ማነሱም አድርጌ ወይ ደግሞ ገፍትሬም ቢሆን አልፈዋለሁ ብሎ አቋማቸው የያዙ ናቸው። ስለዚህ እኔ መንገድ ላይ ተጋርጦ ወደ ኋላ የሚያስቀረኝ ኃይል እዚህ ዓለም ላይ የለም በማለታቸው ነው። Self discipline በማዳበራቸው ነው። ስለዚህ አንተ መጀመሪያ አንድ ነገር ለመስራት ከፈለክ self discipline መኖር አለብህ፣ ወይ ደግሞ መወነን አለብህ። አለኝ ብለህ ማሳመን አለብህ። ይሄ ደግሞ በተግባር ነው። የተግባር ሰው መሆን ማለት ነው። Self discipline በሌላ አባባል ራስህ ገዛኸው ማለት አንተ ማድረግ የምትችለው ነገር ሁሉ ማድረግ ትችላለህ ማለት ነው። ወደ ኋላ አትልም ማለት ነው። ነገሮቹ ሁሉ ለነገ ብለህ አታስቆይም ማለት ነው። ይሄ ማወቅ አለ። አብዛኛው ሰው ዓለም ላይ በአቋራጭ አንድ ሀብት ወይ ደግሞ የፈለገው ቦታ መድረስ ይፈልጋል። ይሄ ግን ይሆናል? አይሆንም። በአንድ ጊዜ የመጣ ነገር በአንድ ጊዜ ነው የሚወድቀው። አንተ በ self discipline አዳብረህ ያመጣኸው ነገር ወይ ደግሞ በብዙ ውጤት በብዙ ጥረት የመጣ ነገር ግን ወደ ኋላ መመለሱ አይቻልም። ከደረስክ ደርሰሃል። ብዙ ፈተና ስላለፍክ የእሱንን pain ስለምታውቀው ወይ ደግሞ የእሱንን ቃንዛ የሚያምም መሆኑ፣ ስራውም ስንት አይነት ጫና እንዳለው ስለምታውቅ እንዳትወድቅ ያደረግከው ወይ ደግሞ የተማርከው ነገር ያዳበርከው አእምሮህ ላይ የያዘው ነገር ብዙ ይሆናል ማለት ነው። በአንዴ የመጣ ነገር አመጣጡን ስለማታውቀው ወይ ደግሞ በዝም ብሎ ከመሃሉ የመጣ ነገር ስለሆነ አንተ አጠቃቀሙ ማታውቀው ማለት ነው። Self discipline ስለሌለ ምንም ነገር አታደርገውም። ለጊዜው ግን ደስታ ይሰጥህ ይሆናል። እሱ ለጊዜው የሚሰጥ ደስታ ደግሞ ለብዙ አመታት pain ነው የሚሆነው ወይ ደግሞ በጣም በጣም በሽታ ይሆንብሃል ማለት ነው። ለአእምሮህ እያጨናነቅኸው ለምንድን ነው ይሄ ነገር እኮ ይዤው ነበረ ግን እንዴት ነው ወደ ኋላ የተመለሰው? ራስ ከጸጸት ላይ ታስቀምጠዋለህ ማለት ነው። ስለዚህ ሁሉም ነገር self discipline አምጥተህ አንተ በ constant ሰርተህ ሁሉም ነገር ለመስራት ዝግጁ ነኝ፣ ስለዚህ ሁሉም ነገር ይሄ መንገድ አልፈዋለሁ ብለህ ያመጣኸው ነገር ግን ያንተ ዋስትና ይሆናል ማለት ነው። ማን ነው ዋስትናው የሚሆነው? አንተ ያዳበርከው አእምሮ ያለ ኃይል ምንም አይቀለበስ ስለሆነ ማለት ነው። አእምሮ ያዳበርከው ኃይል አይቀለበስም። ይህ ደግሞ self discipline ስላለህ ማለት ነው። አዳብረኸዋል ማለት ነው። Self discipline ለማምጣት ምን ማድረግ አለብህ? ራስ መገምገም አለብህ። አንተ አሁኑ ሰዓት ምን ቦታ ነው ያለኸው? ምን ላይ ነው ያለኸው? ስብዕና፣ ያንተ ስብዕና፣ ውስጣዊ ስብዕናህ ምንድን ነው የሚመስለው ብለህ ፈትሸው። ያለ ድክመትህና ጠንካራ ጎን፣ አካባቢህ ያለው opportunity ና በቃ የሆነ threat የሚያደርጉ ነገሮችስ ምንድን ናቸው ብለህ ገምግመው። ይህ ጠንካራ ጎን ያለ እሱ ታዳብረዋለህ፣ ትጨምርበታለህ። የደካማ ጎኖች ወይ ደግሞ ለአንተ እንቅፋት የሚሆኑ ነገሮች ደግሞ ታገኛለህ። ውስጥ ላይ ድክመት አለ። ያን ድክመትህ በምን የመጣ ነው ብለህ ማወቅ አለብህ። ምክንያቱ ድክመትህ ካላወቅከው ነገሮቹ መፍትሄ ለማምጣት በጣም አስቸጋሪ ስለሆነ ነው። ስለዚህ አንተ እውነታው መቀበል አለብህ። ውስጡ ተቀብለህ ደግሞ እሱንን ማስወገድ በዲሲፕሊን ወይ ደግሞ ዲሲፕሊን ታዳብረዋለህ፣ በድፍረት በ confidence ገብተህ ማለት ነው። ስለዚህ በዲሲፕሊን ደግሞ ታስወግደዋለህ፣ ልምምድ ስለምታደርግበት ማለት ነው። ድብቅ አእምሮህም ሁሉም ነገር መስራት ስለምትችል አንተ በነቃህ ቁጥር አእምሮ ንቁ ሆኖ ነው የሚጠብቅህ። አለበለዚያ ፍራቻ ካሳየኸው ግን አእምሮህ ላይ የሆነ ግጭት ይፈጠራል። ግጭት፣ ሙግት፣ የሆነ መጨቃጨቅ ይፈጥራል ማለት ነው። ድብቁ አእምሮና ንቁ አእምሮ። ንቁ አእምሮ አንተ ነገር logical አለ፣ እንደዚህ እንደዚህ ካደረጉ እንደዚህ ይሆናለሁ ብሎ ቢነሳ፣ ድብቁ አእምሮህ ግን አይ እንደዚህማ አይደለም፣ ያለመደው ነገር ነዋ። አንተ self discipline የለም ከዛ በፊት። እሱ ነገር ለማስወገድ ደግሞ አንተ በዲሲፕሊን መሄድ አለብህ። ድክመትህ መገምገም አለብህ። ያን ድክመት ከገመገምከው ደግሞ ወደዛ ገብተህ ሁሉም ነገር መስራት ከአንተ የሚጠበቅ ነገር ነው። ስለዚህ ውስጥ መፈተሽ አንዱ የ self discipline ማምጣት ወይ ደግሞ ራስህ መግዛት የምታመጥባት የምታዳብርበት ጊዜ ነው ማለት ነው። መንገዱም ታገኛለህ ማለት ነው። ስለዚህ ይህ ማየት አለብህ። እንደገና ይሄ ካወቅህ በኋላ ግልጽ የሆነ ግብ አስቀምጥ። ግብህ ምንድን ነው? ውስጥ ፈትሸሃል። አንተ የሚፈልገው አንተ ስጦታ በምንድን ነው ሰርተህ ወደ ፈለግከው ደረጃ መድረስ የምትፈልገው? ውስጥ ምንድን ነው? ምን መሆን ነው የምትፈልገው የሚለው ነገር ደግሞ አንተ ጠይቀው። ግልጽ የሆነ ራዕይ መኖር አለበት። ግልጽ የሆነ ግብ መኖር አለበት። ያን ግልጽ የሆነ ራዕይ ከሌለ አንተ አሁን ከአንድ ቦታ ተነስተህ ወደ ፈለገው ቦታ ለመሄድ እኮ ከአንድ ቦታ ለመነሳት አንድ ቦታ የምትደርሰው መኖር አለበት። የት ነው መድረስ የምትፈልገው? ከዚህ ተነስተሃል፣ ግን መድረስ ያለብህ ነገር ማወቅ አለብህ። ለምሳሌ ከባህር ዳር ወደ አዲስ አበባ ከሆነ ከባህር ዳር ትነሳለህ አይደል? ከባህር ዳር ተነስተህ ግን የት መድረስ ነው ያሰብከው? መጀመሪያ ባህር ዳር እያለህ አዲስ አበባ ማለት ነው። ስለዚህ መንገድ ትጀምራለህ ማለት ነው። ስለዚህ እዚህ ነው ማወቅ ያለብህ። ግልጽ የሆነ ራዕይና ግብ መኖር አለበት። ስለዚህ ግልጽ የሆነ ራዕይና ራዕይና ግብ ካለ ደግሞ አንተ ተነሳስተህ ሁሉም ነገር ውስጥ ተጠቅመህ መስራት አለብህ። በ self discipline ወይ ደግሞ በዲስፕሊን ማለት ነው። Self ራስህ ገዝተኸዋል። ራስህ ከገዛኸው ደግሞ በቃ የሆነ ይሁን የመጣ ነገር መጋፈጥ ትችላለህ ማለት ነው። በመጋፈጥ ደግሞ ነገሮቹን መስራት አለብህ። ስፖርተኞቹ እያየህ ነው። ሁሉም ነገር እንዴት አድርገው ነው እንደሚሰሩት። ያንን pain ተቀብለው ነው ሁሉም ነገር ማምጣት የሚችሉት። ቀን ሌሊት ተነስቶ ሌሊት የሚያደርጉት ልምምድ ሁሉም ነገር ግባቸው ለማምጣት ነው። ያንን ዲስፕሊን ስላዳበሩ ነው። ያንን ዲስፕሊን ደግሞ ለአንተ ጠቃሚ ሆኖ ይገኛል ማለት ነው። ዲስፕሊን ዋና መሰረት ነው ማለት ነው በሌላ አባባል። ስለዚህ አንተ ግልጽ የሆነ ራዕይ ወይ ደግሞ ግልጽ የሆነ ግብ ካለህ አንተ በፕላን ተጠቀመው። ፕላን ተጠቅመህ ደግሞ በፕላን የዛሬ የነበረው ለነገ አታሳልፈው። መጀመሪያ ግብህ ምንድን ነው? አንድ ነገር ማድረግ የምትፈልገው ምንድን ነው? ከአመት ወደ አንድ ቀን አምጣውና ዛሬ የምሰራው አንድ ነገር ምንድን ነው? አንድ ነገር መስራት የሚፈልገው ምንድን ነው ብለህ ጠይቀው። እሱን ነገር ዛሬ ጀምረው። ከዛ ነገ የምትጀምረው ቅደም ተከተል የሆነ እቅድ፣ በ procedure የሚከተል እቅድ አውጣ። እሱንን ነገር ዲስፕሊን ያዳብርልሃል። ምክንያቱ አንተ ዛሬ የምትሰራው የትኛው ነው የሚቀድመው፣ የትኛው ነው ተከትሎ የሚመጣው ቢለው ነገር ካላወቀውም ደግሞ ግራ ይጠፋልሃል። ስለዚህ እቅድም መሰረት ነው ለሁሉም ነገር የሚፈልገው ዲስፕሊን ለማዳበር፣ ሁሉም ነገር ለመስራት፣ የፈለከው ነገር ወደ የፈለከው ደረጃ ለመድረስም discipline plan አስፈላጊ ነው። ክፉ ልማድ ለመልመድ ለመጀመሪያው ቀላል ነው፣ ለቀጣይ ግን ከባድ ነው። ጥሩ ነገር ወይ ደግሞ ጥሩ ልማድ ለመልመድ ግን መጀመሪያው ከባድ ነው፣ መጨረሻው ግን በጣም ጣፋጭ ነው፣ በጣም ቀላል ነው። ይህ ራዕይ፣ ይህ ነገር እየው፣ ይህ ነገር በደንብ ውስጥ እየውና ምን ማለት ነው ብለህ አሰላስለው። እስኪ ቀላል ነገር ለመስራት ስንት ይከብዳል ብለህ አድርገው እስኪ ስንት ይከብዳል። አንድ ነገር፣ አንድ ክፉ ነገር ለማድረግ ለጊዜው በቃ ቀላል መስሎ ነው የሚታየው፣ ቀላል ነው። ጥሩ ነገር ለማድረግ ግን መጀመሪያው በጣም ይፈትንሃል። ስለዚህ ይህ አንተ አእምሮ ዝግጁ አድርገው። ጥሩ ነገር ለዛሬ ጥሩ ሳይሆን ለቀጣይ ጥሩ መስራት አለብህ። ስለዚህ አንተ ውስጥ ካወቀው በኋላ ቁርጠኛ ሁን ደግሞ አንተ ለመስራት፣ ይህን ነገር እንዴት አድርጌ እሰራዋለሁ፣ እንዴት ነው፣ በምን መንገድ ነው የምከተለው ብለህ አንተ ነገሮቹ ሁሉ ለማሰላሰል self discipline አዳብረው። ስለዚህ ቁርጠኛ መሆን አለብህ። ደፋር ሁን። ደፋር ካልሆንክ ምንም ነገሮች ነው በመሰላሰል ነው የምታሳልፈው ጊዜ ሁሉ ማለት ነው። ስለዚህ ነገሮቹ ለመስራት ደፋርና confidence ያለ ሰው መሆን አለብህ። ስለዚህ ይህ ማወቅ አለብህ። ቁርጠኛ ሁን ማለት ነው። ስለዚህ ደፋር ከሆንክ እስከ መጨረሻ ያሰብከው ነገር ደግሞ በዲስፕሊን መቀጠል አለብህ። ያን ጊዜ ዲስፕሊንህ የዳበረ ነው ማለት ነው። ምክንያቱ አንተ ውስጥህም አወቅከው ፍላጎትህ ማለት ነው። አንተ የፈለግከው ነገር ለመስራት ደግሞ ተነሳህ ማለት ነው። ዛሬ ተነስተሃል። ዛሬ ተነስተህ ነገ ካላቋረጥከው አንተ self discipline ህ እየዳበርከው ነው ማለት ነው። እያዳበርከው ወደፊት እየገሰገስክ መሆኑ መታዘብ አለብህ ወይ ደግሞ መገንዘብ አለብህ። ስለዚህ ይሄ መቀጠል አለበት። ነገሮቹ ሁሉ ምንም ቅር የሚያስደርጉ ነገር የለም። ዝም ብለህ በለው፣ ግድ የለህም። ዛሬ የሚያስፈራህ ነገ አያስፈራም። ምንድን ነው ብለህ የምትገረምበት ነው የምትሆነው። ምክንያቱ የዓለም ሰዎች፣ ታላላቅ ሰዎች ያስተማሩን ነገሮች አሉ። አንተ ደግሞ ሁሉም ነገር ማየት አለብህ። Motivate ለጊዜው motivate የሚያደርግም ነገሩ ደግሞ ዙሪያህም ማክበብ አለብህ። ምክንያቱም motivate ማድረግም ጥሩ ነው፣ ግን motivate ራሱ ብቻ ግን ነገሮቹ አያመጣም። ዲስፕሊን መጨመር አለበት። አንድ ነገር በ motivated ወይ ደግሞ ውስጥ ፈትሸህ እንድትጀምር ያደርግሃል። ከዛ ግን ዲስፕሊን ከሌለህ ወደ ኋላ መጎሰስህ ወይ ደግሞ ወደ ኋላ መቅረትህ አይቀርም። ያን ጊዜ resist አድርገህ ወደፊት ከሄድክ ግን ዲስፕሊንህ የላቀ ነው። ስለዚህ አንድ ነገር ለመስራት የተነሳሳህ ከሆነ ወይ ደግሞ ለማድረግ ብዙ resist አድርገህ ወደፊት የምትገሰግስ ከሆነ self discipline አለህ ማለት ነው። Self discipline ካለህ ደግሞ ነገሮቹ ሁሉ በቀላሉ ማድረግ ትችላለህ ማለት ነው። ሰው የደረሰው ሁሉ መድረስ ያንተ ፋንታ ይሆናል ማለት ነው። አንተ ሰው ነህ። ሰዎች ብዙ ነገር ሰርተዋል፣ አይተሃል። ማንም ይሄ ግልጽ ነው ለሁሉም ማለት ነው። ስለዚህ እኔም ይሄ ነገር እኔ የፈለግኩት ነገር አለመስራት ለምንድን ነው ብለህ ስትጠይቀው በዲስፕሊን ወደፊት ካልክ እንደምትሰራው ማመን አለብህ፣ በቁርጠኝነት ማለት ነው። ስለዚህ self discipline መሰረት መሆኑ እወቀው። ስለዚህ ቀጥልበት። አንተ የፈለግከው ሁሉ አድርግ እዛ ድረስ። ከዛ በኋላ አንተ enjoy ማድረግ አለብህ። Enjoy ማድረግ ማለት መጨረሻ አለው ማለት አይደለም። ነገሮቹ ሁሉ ውድድር ነው ዓለም ላይ። ስለዚህ ትቀጥላለህ። ከዛ በኋላ ግን ቀላል ስለሚሆን ነው እንደሱ ምልህ ማለት ነው። እዛ ከአንድ ግብ ካመጣህ የመጣኸው መንገድ አይተህ ደግሞ ለቀጣይ የምትሄደው ቀላል ስለሚሆን ነው። መጀመሪያ ከቀላል ጀምር፣ ከዛ ለሁለተኛ ደረጃ፣ ከዛ ደግሞ መጨረሻ ደረጃ ያለው፣ ከዛ በኋላ ግን ለአንተ ሳንጣ ነው፣ ሳንጣ ነው የሚሆነው። ሳንጣ ነው ማለት ቀላል ነው። ነገሮቹ ሁሉ የሚቀሉህ ነው የሚሆኑ። ምንም የሚከብድ ነገር የለም። አንተ አንድ ነገር ስትሰራ ግን በጭንቀት አይደለም፣ ተጨናንቀህ ወይ ደግሞ በውድድር መንፈስ ዝም ብሎ ገላ አይደለም። በጥሩ የሆነ ቅንዓት በማሳደር መሆን አለበት። አንድ ነገር እንዳይበልጥብኝ እንደዚህ ነው እንደዚህ ነው በሰው መጨናነቅ አይደለም። አንተ የምትሰራው ከአንተ ጋር ነው መወዳደር ያለብህ ብያለሁ። ስለዚህ ቻው። ይሄ ቪዲዮ ከመውጣትህ በፊት ግን subscribe፣ share and like አድርጉና ለዚህ ቻናል ደግሞ ቤተሰብ ሁኑ። መተጋገዝም ያለብን ይሆናል። ከዛ በኋላ ግን የፈለገው ዓለም ላይ ያለው ትምህርት እንከፋፈላለን። ስለዚህ እንደዚህ አድርገን ደግሞ ራሳችን መሆን የምንችለው ሁሉ መንገድ እንጓዛለን ማለት ነው። መንገዳችን መጓዝ የኛ እዚች ዓለም የተሰጠን የየራሳችን መንገድ ስላለ፣ የየራሳችን የምንሰራው ወይ ደግሞ የየራሳችን የተሰጠን ነገር ስላለ የተሰጠን ነገር ማድረግ ከኛ የሚጠበቅ ስለሆነ ነው። እሺ፣ thank you.